ሩሲያ የኒውክሌር ጦር መሳሪያዎቿን በድንገተኛ ጊዜ ብቻ እንደምትጠቀም አስታወቀች። ከኔቶና አሜሪካ ጋር ጦርነት የመግጠም ፍላጎት እንደሌላትም ሩሲያ ገልጻለች። ቻይና አሜሪካን የማጥፋትም ሆነ የመተካት ዓላማ እንደሌላት የቻይና ዲፕሎማት ተናገሩ። ቤጂንግ የራሷ ደህንነቷን ለማረጋገጥ በሚል ሌሎችን አደጋ ላይ እንደማትጥልም ገልጻለች። አሜሪካና ታይዋን መደበኛ የንግድ ንግግር ለመጀመር ተስማሙ። ቻይና አሜሪካ ከታይዋን ጋር የምታደርገው ግንኙነት እንደ ትንኮሳ ትቆጥረዋለች። መንግስት ከህወሓት ጋር ያለምንም ቅድመ ሁኔታ መደራደርን ለምን መረጠ? ህወሓት ለድርድር የማይቀመጥባቸው ጉዳዮች እንዳሉ በማስታወቅ ቅድመ ሁኔታዎች ማስቀመጡ ይታወቃል። በዝቅተኛ ወጪ ልንሄድና ልንዝናና የምንችልባቸው 10 የዓለም ሀገሮች። በርካታ ጊዜ ስለ ጉዞ ስናስብ የወጪ ጉዳይ ቀዳሚውን ስፍራ ይይዛል። ክቡራን ቤተሰቦቻችን አብራችሁን ስላላችሁ እናመሰግናለን። ለኢትዮ 24 አዲስ የሆናችሁ ቤተሰቦቻችን በየዕለቱ የሚቀርቡ ፕሮግራሞችን ለማግኘት የዩቲዩብ ቻናላችን subscribe ያድርጉም፣ እንዲሁም ለሌሎች አጋሩም። በያላችሁበት መልካም ቆይታ ይሁንላችሁ። አሁን ወደ መረጃዎቹ እናልፋለን። መልካም ጊዜ። የሩሲያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ሩሲያ የኒውክሌር መሳሪያዎቿን ለድንገተኛ ሁኔታዎች ብቻ እንደምትጠቀምባቸው አስታውቋል። ሚኒስትሩ አክሎም ሩሲያ ከሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶና አሜሪካ ጋር ጦርነት የመግጠም ፍላጎት እንደሌላት አስታውቋል። ሩሲያ በዩክሬን ምድር እያካሄደች ባለችው ልዩ ዘመቻ የኒውክሌር ጦር መሳሪያዎች የመጠቀም ፍላጎትና እቅድ እንደሌላት ገልጻለች። በመሆኑም ሩሲያ በዩክሬን የኒውክሌር ጦር መሳሪያዎችን እያስጠጋች እንደሆነ ተደርጎ የሚሰራጨው መረጃዎችና ዘገባዎች ሐሰት መሆናቸውን አስታውቃለች። በመሆኑም ሩሲያ የኒውክሌር የጦር መሳሪያዎች የምትጠቀመው ለመልሶ ማጥቃት ብቻ መሆኑ በውጭ ጉዳይ ሚኒስትሯ በኩል ጠቁማለች። እንዲሁም በሩሲያውያን ላይ አውዳሚ ጥቃት አደጋ ሲጋረጥ፣ እንደ ሀገር ሕልውና ላይ አደጋዎች ሲያጋጥሙ አሊያም በዚህ ልክ አስከፊ አደጋዎች የመድረስ እድሎች ሲያጋጥሙ የኒውክሌር ጦር መሳሪያዎች እንደምትጠቀም ተጠቅሷል። በአሜሪካ የሩሲያ አምባሳደር ሩሲያና አሜሪካ ወደ ቀጥታ ጦርነት ሊገቡ እንደሚችሉ ከቀናት በፊት በሰጡት መግለጫ ማስጠንቀቃቸው ይታወሳል። እንደ ሩሲያ ቱዴይ ዘገባ ከሆነ አሜሪካ ከሩሲያ ጋር ያላትን ግንኙነት የያዘችበት መንገድ ኃላፊነት የጎደለው፣ ለጦርነት ጥቂት ነገሮች የቀሩበት ደረጃ ላይ መድረሱን አምባሳደሩ ተናግረዋል። አሁን ላይ የሩሲያና አሜሪካ ግንኙነት የማይገመት ደረጃ ላይ መድረሱን የሚናገሩት አምባሳደሩ የኒውክሌር ጦርነት ሊጀመር እንደሚችሉም ስጋታቸውን ጠቁመው ነበር። በአሜሪካ የቻይና አምባሳደር ቤጂንግ ዋሽንግተንን የመተካት ወይንም የማጥፋት እቅድ እንደሌላት አስታወቁም። አምባሳደር ኪንጋንግ ይህንን አስተያየት የሰጡት በአሜሪካ ከሚገኙ መገናኛ ብዙሃን ጋር ባደረጉት ቆይታ ነው። የአሜሪካ ፖለቲከኞች ቻይናን በተመለከተ ያላቸው አቋም ችግር ያለበትና የተጣመመ ነው ያሉት ዲፕሎማቱ ሀገራቸው ግን ስጋት ልትሆን አትችልም ብለዋል። እኔ እዚህ ሀገር አምባሳደር ነኝ። እነዚህ ሀገር ሀገሬን ያለ አግባብ በስህተት ሲያበጣብጡ እሰማለሁ ሲሉም ነው አምባሳደሩ የተናገሩት። ቻይና ስጋትም ሆነ ፈተና እንደማትሆን የተናገሩት አምባሳደሩ የቤጂንግ ዋነኛ ዓላማ ሕዝብ የተሻለ ነገር እንዲያገኝ ማድረግ እንደሆነ ገልጸዋል። ቻይና አሜሪካን የማጥፋት ሆነ የመተካት ዓላማ እንደሌላትም ለጋዜጠኞች ተናግረዋል። በአሜሪካ ለሚፈጠር እያንዳንዱ ችግር ቻይናን ተጠያቂ ማድረግና በቻይና ማሳበብ ተገቢ እንዳልሆነ ነው አምባሳደር ኪን የተናገሩት። ዲፕሎማቱ ቆይታ ካደረጉባቸው መገናኛ ብዙሃን መካከል የአሜሪካው ናሽናል ፐብሊክ ሬዲዮ ሩሲያ ዩክሬንን ከወረረችበት ጦርነት ቻይና ምን ትማራለች የሚል አቅርቦላቸውም ነበር። ዲፕሎማቱ አሜሪካ ከዩክሬን ግጭት ምን ልትማር እንደምትችል አላውቅም ሲሉ መልሰዋል። አሜሪካና ታይዋን መደበኛ የንግድ ንግግር ለመጀመር ተስማሙ። ቻይና አሜሪካ ከታይዋን ጋር የምታደርገው ግንኙነት እንደ ትንኮሳም ትቆጥረዋለች። አሜሪካና ታይዋን በትላንትናው ዕለት ያደረጉት ስምምነት አሜሪካ ለታይዋን ያላትን ተጨማሪ ድጋፍ ያሳያል ሲል ሮይተርስ ዘግቧል። ሁለቱ ሀገራት አሜሪካ ታይዋን የሚል የንግድ ማዕቀፍ ይፋ ያደረጉ ሲሆን ይህም ቻይና በታይዋን ላይ ያላትን ተጽዕኖ ለመከላከል ነው ተብሏል። የአሜሪካ የንግድ ተወካይ እንደገለጹት ሁለቱ ሀገራት በምን ጉዳይ መነጋገር እንዳለባቸው ተስማምተዋል። የመጀመሪያ ዙር ንግግሮች በዚህ መኸር መጀመሪያ ላይ እንደሚደረጉ ይጠበቃል። የአሜሪካ የንግድ ተወካይ ሳራ ቢያንቺ ፍትሐዊ፣ የበለጸገ እና ጠንካራ የአንደኛው ክፍለ ዘመን ኢኮኖሚ ለመገንባት የሚያግዝ በድርድር ስልጣን ውስጥ 11 የንግድ አካባቢዎችን የሚሸፍኑ ጉዳዮች ላይ ንግግር ማድረጋቸውን ገልጸዋል። መንግስት ከህወሓት ጋር ያለምንም ቅድመ ሁኔታ መደራደርን ለምን መረጠ? ህወሓት ለድርድር የማይቀመጥባቸው ጉዳዮች እንዳሉ በማስታወቅ ቅድመ ሁኔታዎችን ማስቀመጡ ይታወሳል። የፌዴራል መንግስቱና ህወሓት ድርድር ኢትዮጵያውያን በቅርበት ከሚከታተሏቸውና ከሚጠብቋቸው ቀዳሚ ሀገራት ጉዳዮች መካከል አንዱ ነው። አህጉራዊና ዓለም አቀፋዊ ተቋማት በቅርበት ያሉትን ጨምሮ በሩቅ ያሉ ነገር ግን ጉዳዩ ቀረብ ያሉ ሀያላን ነን ባዮች ሀገራት ጭምር ሳይቀሩ አይናቸውን ሳይነቅሉ ከሚከታተሏቸው ጉዳዮች መካከል አንዱ ነው። ሽብርተኛ ብሎ ከፈረጀው ህወሓት ጋር ያለምንም ቅድመ ሁኔታ ለመደራደር ዝግጁ መሆኑን ደጋግሞ ከመግለጽ ባሻገር ተደራዳሪ አብይ ኮሚቴን ከመሰየም ጀምሮ ሌሎች ተግባራዊ እርምጃዎችን መውሰድ መጀመሩን ያስታወቀው የፌዴራል መንግስት ትናንት ረቡዕ ነሐሴ 11 ቀን 2014 ዓ.ም በአጽንኦት አድርጌያለሁ ያለውን ውይይት የተመለከተ መግለጫ አውጥቷል። ለመሆኑ መንግስት ለምንድን ነው ያለምንም ቅድመ ሁኔታ አደራደራለሁ የሚለው? በጦርነት ምክንያት ዘርፈ ብዙ ጉዳዮች ችግሮች አጋጥመዋል። የትግራይ ህዝብን ጨምሮ የአፋርና የአማራ ህዝብም የጦርነቱ ገፈት ቀማሾች ናቸው። ዘለግ ያለ እረፍት አልባ የስቃይ ጊዜያትም አሳልፈዋል ብለዋል ቢልለኔም። አሁን ግን እፎይ ሊሉ የሚችሉባቸው የሰላም ሁኔታዎች መፍጠር ይገባል ያሉት ቢልለኔ በትግራይ ክልል የሚኖሩ ኢትዮጵያውያን የህወሓት ፖለቲከኛ እስረኞች ሆነው መቀጠል ስለሌለባቸው መንግስት ያለ ቅድመ ሁኔታ ለመነጋገር መወሰኑን ተናግረዋል። ቢልለኔ መንግስት ይህንን ሲያደርግ ህወሓት በአስገዳጅ ሁኔታ የትግራይ ወጣቶችን ለጦርነት መመልመል መቀጠሉ፣ በሰብአዊ አቅርቦትና በሌሎች መንገዶች ጦር መሳሪያ ማከማቸቱን፣ በህገወጥ መንገድ የውጭና የሀገር ውስጥ ገንዘቦች ማጋበሱንና ለሌሎች ንትርኮች ድጋፍ መደረጉ፣ ነዳጅን ጨምሮ ሌሎች እርዳታዎችን ለተጎዱ አካላት ከማድረስ ይልቅ ለራሱ ማከማቸቱንና በዚህ ሁኔታው ሰላምን እያደፈረሰ እንዲቀጥል የሚረዱ የውጭ ተዋናዮች መኖሩን እያወቀ መሆኑን ተናግሯል። በመግለጫው ህወሓት ዛሬ ባወጣቸው መግለጫዎች በፌዴራል መንግስቱ በኩል ወደ ሁለተኛ ዙር ጦርነት ሊያስገቡ የሚችሉ ትንኮሳዎች እየተደረጉበት መሆኑን ያስታወቀው ህወሓት ከአሁን ቀደም መሰረታዊ ግልጋሎቶች ይጀመሩ የሚለውን ጨምሮ በሁሉም የትግራይ ግዛት በህዝበ ውሳኔ፣ በትግራይ ሰራዊት በተጠያቂነትና በካሳ ጉዳዮች ላይ ለድርድር አልቀመጥም ሲል ቅድመ ሁኔታዎች ማስቀመጡ የሚታወስ ነው። ፌዴራል መንግስትና ህወሓት ግጭቱን በሰላም ለመፍታት ዝግጅት ላይ መሆናቸው ቢገልጹም ማን ያደራድር በሚለው ጉዳይ እስካሁን ከስምምነት አልደረሱም። በዝቅተኛ ወጪ ልንሄድና ልንዝናና የምንችልባቸው 10 የዓለም ሀገሮች። በርካታ ጊዜ ስለ ጉዞ ስናስብ አእምሯችን ላይ ቀድሞ ከሚመጡት ውስጥ የወጪ ጉዳይ ቀዳሚውን ስፍራ ይዛል። ማንም ሰው ቢሆን አነስተኛ ወጪ ቢዝናና የሚጠላ የለም። እኛም ፕሮጀክት ኢንስፓ በተባለ ድረገጽ በዝቅተኛ ወጪ ልንሄድና ልንዝናና የምንችልባቸው በሚል የዘረዘራቸውን 10 ሀገራት እንዲህ አቅርበናል። አንደኛ፣ ኒካራጓ። ኒካራጓ በመካከለኛ አሜሪካ የምትገኝ ሀገር ስትሆን ባለቀለም ከተሞቿ፣ የውሃ ላይ መዝናኛዎቿና ባህላዊ አኗኗሯ በጎብኚዎች እንድትመረጥ እንዳደረጋት ይነገራል። ከሁሉም በላይ ግን በሀገሪቱ ኑሮ ለጎብኚዎች ርካሽ መሆኑና በሀገሪቱ ለማሳለፍ የሚጠይቀው ወጪ ዝቅተኛ መሆኑ ተመራጭ እንዳደረጋት ይነገራል። በሀገሪቱ ሁለት ክፍል ያለውና የራሱ መታጠቢያ ያለው ውድ ሆቴል ለመያዝ 25 የአሜሪካን ዶላር ብቻ ያስፈልጋል። በመደበኛ የሆቴል ክፍሎች ከ5 እስከ 12 ዶላር ብቻ በቂ ነው። ከመንገድ ዳር ምግብ እስከ 2 ዶላር ይገኛል የተባለ ሲሆን በሬስቶራንቶቿ ውስጥ ገብቶ መገልገል ለሚፈልግ ሰው ደግሞ የአንድ ዋጋ ከ3 እስከ 5 ዶላር ብቻ ነው ተብሏል። ሁለተኛ፣ ቱርክ ወይም ቱርኪ። ቱርክ ባላት የምዕራብና የምስራቁ ዓለም የተቀላቀለ የኑሮ ዘይቤ እንዲሁም ባላት የመሬት እንዲሁም በምግቦቿና በባህር ዳርቻዎቿ በቱሪስት ተመራጭ ያደርጋታል። በሀገሪቱ የሚገኙ አብዛኛዎቹ ሆቴሎች በቀን ቆይታ ከ20 እስከ 30 ዶላር ብቻ የሚያስከፍል ሲሆን በሀገሪቱ ምግብና ትራንስፖርት በዝቅተኛ ዋጋ ማግኘት መቻሉን በዝቅተኛ ዋጋ ልንዝናናባቸው ከምንችላቸው ሀገራት መካከል እንድትሆን አድርጓታል። ሶስተኛ፣ ስሪላንካ። ስሪላንካ በዝቅተኛ ወጪ ለመዝናናት ከሚመረጡ ሀገራት መካከል የምትገኝ ሲሆን በከተማዋ ውስጥ ባሉ የባህር ዳርቻ ሬስቶራንትና ካፌዎች ለመገልገል በቀን 20 ዶላር ብቻ በቂ ነው። ምግብ በካፌዎች ውስጥ ከ2 እስከ 3 ዶላር ማግኘት የሚቻል ሲሆን ቆንጆ ምልከታ ያለው የሆቴል ክፍል በቀን በ20 ዶላር ማግኘት ይቻላል። አራተኛ፣ ካምቦዲያ። ካምቦዲያ በታሪክ ሀብታም የሆነች በጣም ጣፋጭ ምግብና አዝናኝ የምሽት ጊዜ ማግኘት የሚቻልባት እንደሆነ ይነገርላታል። በሀገሪቱ በሚገኙ መደበኛ ሬስቶራንቶች ከ1 እስከ 3 ዶላር መካከል ምግብ ማግኘት ይቻላል የተባለ ሲሆን የመኝታ ክፍሎች ከ6 እስከ 8 ዶላር እንዲሁም ከፍተኛ ደረጃ ያለው ሆቴል ነው የማርፈው ለሚል ሰው ደግሞ ከ15 እስከ 20 ዶላር ማግኘት ይቻላል። አምስተኛ፣ ኔፓል። በካታማንዱ ከተማ አካባቢ ለመቆየት የፈለገ አንድ ሰው ሆቴል ከ5 ዶላር አንስቶ እስከ 25 ዶላር ማግኘት የሚቻል ሲሆን በመደበኛ ሬስቶራንቶች ውስጥ ምግብ መመገብ የፈለገ ሰው አንድ ምግብ ከ2 እስከ 4 ዶላር ማግኘት ይቻላል። ስድስተኛ፣ ታይላንድ። ታይላንድ ርካሽ ናት ብሎ የሚጠይቅ ሰው በእርግጠኝነት አዎ ብሎ መናገር ይቻላል። የሀገሪቱ ሰሜናዊ ክፍል ግን በእርግጠኝነት ከባንኮክና ደሴቶች የበለጠ ርካሽ ነው። በታይላንድ አልጋ ለመያዝ በከተማ ውስጥ በ7 ዶላር፣ በገጠር ውስጥ በ4 ዶላር ርካሽ ክፍል ማግኘት ይቻላል የተባለ ሲሆን በደሴቶቹ ላይ ከሆኑ ወይም አየር ማቀዝቀዣ ክፍል ከፈለጉ በአዳር ቢያንስ 17 ዶላር ይከፍላሉ። ሰባተኛ፣ ፔሩ። ፔሩ ከደቡብ አሜሪካ በጣም ተመራጭ ሀገር አንዷ ስትሆን ርካሽ መጠለያ በብዛት የሚገኝባት ነች። በሆስቴል መኝታ በአዳር ከ8 እስከ 15 የአሜሪካ ዶላር አካባቢ፣ ደረጃውን የጠበቀ ሆቴሎች በአዳር ከ30 እስከ 50 የአሜሪካ ዶላር አካባቢ ይጀምራሉ። በጣም ርካሽ ምግብ በመንገድ ዳር በሚገኙ ድንኳኖችና በገበያዎች አካባቢ አንድ ምግብ ከ1 እስከ 2 ዶላር ማግኘት ይቻላል። አይ ሬስቶራንት ነው የምጠቀመው ካልን ደግሞ ከ4 እስከ 6 ዶላር አካባቢ ማግኘት ይቻላል። ስምንተኛ፣ ኢንዶኔዥያ። በሰንሰለታማ ደሴቶች፣ በእሳተ ገሞራ የተፈጠሩ የተለያዩ የአለት ቅርጾች፣ ታሪካዊ ቦታዎቿ እንዲሁም በቀንና በማታ ማራኪ እይታ ባላቸው የባህር ዳርቻዎቿ ትታወቃለች። በኢንዶኔዥያ በሆስቴል ወይም በእንግዳ ማረፊያ ውስጥ ለሁለት ክፍል ከ2 እስከ 4 ዶላር የሚያስከፍል ሲሆን በባሊ ወይም በታዋቂው የኢንዶኔዥያ የቱሪስት ደሴቶች ላይ የአየር ማቀዝቀዣ ያላቸው ክፍሎች ለሁለት ሰዎች በአዳር ከ11 እስከ 17 ዶላር አካባቢ ያስከፍላሉ። የጎዳና ላይ ምግብ ከ0.5 እስከ 2 ዶላር ዋጋ ያለው ሲሆን በአካባቢ በሚገኝ ሬስቶራንት ውስጥ ለመጠቀም ከፈለጉ ለአንድ ምግብ ከ2 እስከ 6 ዶላር አካባቢ ያስወጣል። ዘጠነኛ፣ ሮማንያ። በታሪክ፣ በስነ ጥበባትና በስዕላዊ ውበት የበለጸገችው ሮማንያ በእርግጠኝነት በዝቅተኛ ወጪ መዝናናት ለሚፈልጉ ጎብኚዎች ተመራጭ ስፍራ ነች። በሆስቴል ውስጥ የመኝታ አልጋ ክፍል በአዳር ከ8 እስከ 12 ዶላር ማዘዝ የሚቻል ሲሆን ውድ የተባሉ ሆቴሎች ማረፍ ለሚፈልግ ሰው መነሻ ዋጋው 40 ዶላር አካባቢ ነው። በሮማንያ አብዛኛው አነስተኛ ዋጋ የሚገኝ ምግብ 5 ዶላር የሚሸጥ ሲሆን እንደ ብራሶቭ ወይም ሲጊሶራ ባሉ ዋና ዋና ከተሞች ያሉ ምግቦች ቤቶች ትንሽ ውድና ከ15 እስከ 25 የአሜሪካ ዶላር ዋጋ ያስከፍላሉ። አስረኛ፣ ደቡብ አፍሪካ። የዱር አራዊት መመልከቻ፣ ምቹ የህዝብና የመጓጓዣ አማራጮች እንዲሁም በነፃ የሚጎበኙት የሀገሪቱ ድንቅ ሙዚየም በደቡብ አፍሪካ ተመራጭ ካደረጉ ውስጥ ይገኛሉ። ከወጪ አንጻርም በዝቅተኛ ዋጋ መዝናናት ከሚቻልባቸው ሀገራት ውስጥ የተካተተችው ደቡብ አፍሪካ በሆቴል ውስጥ አልጋ ከ10 ዶላር ጀምሮ ማግኘት ይቻላል ተብሏል። በፈጣን ምግብ ወይም ተራ ምግብ ቤት ውስጥ ያለ ቀለል ያለ ምግብ ከ4 እስከ 7 የአሜሪካ ዶላር ማግኘት የሚቻል ሲሆን በሬስቶራንት ውስጥ ቁጭ ብለው መመገብ ከፈለጉ ደግሞ ከ6 እስከ 12 የአሜሪካ ዶላር ሊያስወጣዎት ይችላል። ክቡራን ቤተሰቦቻችን፣ የዛሬውን መረጃ በዚሁ አጠናቀናል። ስለነበረን ቆይታ ከልብ አመሰገን። በያላችሁበት ቸር ተመኘን። መልካም ጊዜ።